አብራችሁን ያላችሁ ሁሉ እንዴት አመሻችሁ? ሁላችሁንም እግዚአብሔር አምላክ ይባርካችሁ። ይህንን ጊዜ የሰጠን እግዚአብሔር ነው እና እግዚአብሔር እንደሚያስተምረን ዛሬ ደግሞ እንደገና እግዚአብሔር ለሕይወታችን፣ ለዘመናችን፣ ለአገልግሎታችን የሚሆን ነገር እግዚአብሔር እንደሚሰጠን እርግጠኛ ነኝ። በጸሎቱ እስማማለሁ። ፓስተር ግዝሽ ወንድሜ በጸለየው ጸሎት እኔም ተስማምቻለሁ። ስለዚህ አብረን የእግዚአብሔርን ሀሳብ እንከፋፈላለን። በቴሌግራም በተለያዩ ድህረ ገጾች ላይ እንደተለጠፈው ዛሬ አብረን የምንከፋፈለው ከሁለተኛ ጢሞቴዎስ መጽሐፍ የሐዋርያው የጳውሎስ መልእክት ለልጄ ለጢሞቴዎስ ብሎ በጻፈው በሁለተኛው መልእክቱ ላይ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 7 ያለው ክፍልና ደግሞ ኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 አካባቢ ላይ ያለውን ክፍል እሱን ክፍል በማንበብ ነው የሚጀምረው። መጽሐፉ ክፍሉ ከዚህ በፊትም በበርናባስ ሚኒስትሪ ላይ ስለተለጠፈ አሁን ክፍሉን አነበዋለሁ። እንደዚህ ይላል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በብዙ ምስክር ፊት ከእኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ ኢየሱስ በጎ ወታደር ከኛ ጋር መከራን ተቀበል። በውትድርና የሚያገለግል ሰው አዛዡን ለማስደሰት ይጥራል እንጂ በሌላ ስራ ራሱን አያጠላልፍም። እንደዚሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም። ትጉህ ገበሬም ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባል። እኔ የምለውን ልብ በል፣ ጌታ በሁሉም ነገር ማስተዋልን ይሰጥሃል ይላልና። ሌላው ደግሞ የኤፌሶን መልእክት ሐዋርያው ጳውሎስ አሁንም ይህንን መልእክት የጻፈው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ቅድም አሁን ባነበብኩት ክፍል ላይ ለግለሰብ የጻፈው መልእክትን ያነበብ አሁን ቤተክርስቲያን የተጻፈ መልእክት ነውና የኤፌሶን መልእክት ምዕራፍ 6 ቁጥር 10 ጀምሮ ደግሞ እንደዚህ ይላል። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ። አዲሱን መደበኛ ትርጉም ነው የምጠቀመው ሳነብ። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ከእነዚህም ሁሉ ጋራ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት የመዳንን ራስ ቁር አድርጉ። የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ፣ ይህንን በማሰብ ንቁ። ስለ ቅዱሳንም ሁሉ በትጋት ልመናን አቅርቡ ይላል። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ክፍል ላይ እንደምንመለከተው ሐዋርያው ጳውሎስ ግለሰብን በተመለከተ እንደምናውቀው ሐዋርያው ጳውሎስ ይህንን የሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2ን ሲጽፍ የሁለተኛ መልእክቱን በሚጽፍበት ጊዜ እንደሚታወቀው ሐዋርያው ጳውሎስ በሚመች ሁኔታ ውስጥ በነበረበት ሁኔታ አይደለም የጻፈው እና ይህንን መልእክት ሲጽፍ ትንሽ ታሪካዊ ዳራውን ነካ ነካ ለማድረግ ጳውሎስ እስር ቤት ውስጥ ሆኖ የመጨረሻ የሞት ፍርድን እየተጠባበቀ በነበረበት ጊዜ የጻፈው መልእክት ነው እና እንዲሁም እንዲህ የስነ መለኮት ሰዎች መጽሐፍ ቅዱስ አስተማሪዎች ሲናገሩ ይህን ክፍል ሐዋርያ ነበሩት ይባላል እና የመጀመሪያው ዓላማ ይህንን መልእክት ከመሞቱ በፊት ጢሞቴዎስን በአካል አግኝቶ ማበረታታት፣ መምከር እና ቀጣዩ የእግዚአብሔርን ስራ ደግሞ የሚያስቀጥል ወጣትም ስለነበረ እርሱን በፍጥነት መጥቶ ለማግኘት ስለፈለገ ቶሎ ወደ እሱ እንዲመጣ የጻፈው መልእክት ነው ይባላል። እና ግን እግረ መንገዱን ጳውሎስ ስጋት ስለነበረው በአራተኛው ምዕራፉ ላይ እንደምንመለከተው የኔ ሕይወት በመስዋዕት እንደሚደረግ ይሰዋል፣ የምሄድበትም ጊዜ ቀርቧል፣ መልካሙን ገድል ተገድያለሁ፣ ሃይማኖቱን ጠብቄያለሁ፣ ሩጫውን ጨርሻለሁ ይላል እና ጳውሎስ እንደሚሰዋ የሚሄድበት ጊዜ እንደደረሰ already ከዚህ በኋላ ሩጫ እንደሌለው ከዚህ በኋላ የድል አክሊል እንደሚጠብቀው እየተናገረ ስለሆነ፣ ስለዚህ ጢሞቴዎስን በአካል ባያገኘው ለጢሞቴዎስ የሚሆን የምክር ቃል የያዘ መጽሐፍ ነው የሁለተኛ ጢሞቴዎስ መጽሐፍ። እና የሁለተኛ ጢሞቴዎስ መጽሐፍ በወጣት በጉብዝና ወራት እግዚአብሔርን የወንጌልን አገልግሎት የእግዚአብሔርን ስራ ለመስራት የተሰማራውን ጢሞቴዎስን ለማበረታታት የተጻፈ መልእክት ነው። እና በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ላይ ሐዋርያው ጳውሎስ ምን የሚል ቃል ይናገራል? ገና ሲጀምር እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። እና በዚህ ክፍል ሐዋርያው ጳውሎስ ሁለት ነገሮችን ነው የሚናገረው። እንዴት መበርታት እንደሚቻልና ለምን መበርታት እንደሚያስፈልግ ይናገራል። ሁለት ነገሮች። የመጀመሪያው ነገር እንዴት ነው ሰው የሚበረታው? ሰው እንዲሁ ዝም ብሎ አይበረታም። በመጽሐፍ ቅዱሳችንም ስንመለከት ሰው በተፈጥሮ ዝም ብሎ መበርታት አይችልም። በተለይ ደግሞ መንፈሳዊ፣ አሁን የምናወራው ስለ መንፈሳዊ ነገር ስለሆነ፣ ስለ መንፈሳዊ ሁኔታ ስለሆነ የምናወራው፣ መንፈሳዊ በሆኑ ጉዳዮች ላይ ሰው እንዲሁ ዝም ብሎ መበርታት አይችልም። ገንዘብ ስላለው መበርታት አይችልም። በመንፈሳዊ ነገሮች መበርታት የሚቻለው ሐዋርያው ጳውሎስ በዚህ ክፍል ውስጥ እንዴት እንደሆነ በግልጽ ያስቀምጣል። በመጽሐፍ ቅዱሳችን በብሉይ ኪዳን የዘሩባቤል የተባለ የአይሁድ ንጉስ ነበረ እና በይሁዳ የፈረሰውን የእግዚአብሔርን ቤተ መቅደስ ለመስራት ሲነሳ ተግዳሮቶች ገጠሙት እና እነዚህ ተግዳሮቶች የእግዚአብሔር ቃል ሲናገር ተራራ ይላቸዋል። እና እነዚህ ተራሮችን ዘሩባቤል ለማስወገድ የእግዚአብሔርን ቤተ መቅደስ ለመስራት ስራውን ወደፊት ለማስቀጠል የገጠሙትን ተግዳሮቶች የገጠሙትን ተራራዎች ለማስወገድ ብዙ ነገሮችን ጥሯል፣ ግን አልቻለም። እና እግዚአብሔር ምን ይለዋል መጨረሻ ላይ መጥቶ ዘሩባቤል ዘሩባቤል ሆይ በኃይልና በብርታት አይደለም በመንፈሴ እንጂ ይለዋል። እና ሰው ከእግዚአብሔር በሚመጣ ነገር ከጌታ በሚመጣ ነገር ካልሆነ እንዲሁ ዝም ብሎ መበርታት አይችልም። ብርታት እንዲሁ አይገኝም። በእግዚአብሔር መንፈስ ካልሆነ በስተቀር እንዲሁ መበርታት አይቻልም። እና ሐዋርያው ጳውሎስ እንዴት መበርታት እንደሚቻልና ለምን መበርታት እንደሚያስፈልግ በዚህ ክፍል ላይ ይናገራል። የመጀመሪያው ነገር በዚህ ክፍል ውስጥ ሰው እንዴት ነው የሚበረታው የሚለውን ነገር ሲናገር ገና መጀመሪያው ላይ ምን ይለዋል? በክርስቶስ ኢየሱስ ባለው ጸጋ ነው ሰው መበርታት የሚቻለው ይላል። እንደሚታወቀው አዲስ ኪዳን የጸጋ ዘመን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይሄ አዲስ ኪዳን፣ ብሉይ ኪዳን በመጽሐፍ ቅዱሳችን ላይ የዮሐንስ ወንጌል ምዕራፍ 1 ላይ እንደምንመለከተው በሙሴ በኩል ሕግ ተሰጠ ይላል። በኢየሱስ ክርስቶስ ግን ጸጋና እውነት። ክብር ለእግዚአብሔር ይሁን። ስለዚህ በኢየሱስ ክርስቶስ የመጣ ጸጋ፣ በኢየሱስ ክርስቶስ የመጣ እውነት አለ ማለት ነው። አዲስ ኪዳን የጸጋ ዘመን ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር even ድነታችን መዳናችን በእግዚአብሔር ጸጋ እንደሆነ ሲናገር የኤፌሶን ጸሐፊ ሲናገር ምን ብሎ የዳነው በእግዚአብሔር ጸጋ ነው። የቲቶ መጽሐፍ ላይም ምዕራፍ 2 ቁጥር 11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ብሎ ይናገራል። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ፣ ሰዎችን ሁሉ ነፃ የሚያወጣ ይሄ ቲቶ ላይ የተገለጠው ጸጋ ከኃጢአት የሚያነጻ፣ ከኃጢአት ነፃ የሚያደርግ፣ ከኃጢአት ጉልበት ነፃ የሚያወጣ፣ ሰዎችን ወደ ጽድቅ ሕይወት፣ ወደ ቅድስና ሕይወት፣ ዓለማዊ ነገርን እምቢ ብለው ዓለማዊ ነገርን ክደው ኃጢአትን አሸንፈው እንዲኖሩ የጌታ ኢየሱስ ክርስቶስን መገለጥ በታላቅ ትዕግስት ራስን በመግዛት መጠባበቅ እንዲችሉ የሚያደርግ ጸጋ ነው ይላል። ስለዚህ የዳነው በጸጋ ነው። በቅድስና የምንኖረውም በጸጋ ነው። ክርስትና በጸጋ ጀምረን በራሳችን የምንቀጥለው እምነት አይደለም። በጸጋ ጀምረን በጸጋ የምንቀጥለው እምነት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በጸጋ ተጀምሮ በራስ የሚቀጠል ህይወት እንደሆነ አለ የሚነግረን ክርስትና። ክርስትና በጸጋ ጀምረን በጸጋ የምንቀጥለው ህይወት ነው የሚለው። Even እግዚአብሔር የሰጠንን አገልግሎት እንኳን ምንቀጥለው በእግዚአብሔር ጸጋ ነው። እግዚአብሔር የሰጠን ነገር፣ እግዚአብሔር አገልግሎትን እንኳን እሱ የሰጠንን መንፈሳዊ ስራዎችን እንኳን ለመስራት የሚያስችለን ነገር ከጌታ ዘንድ የተቀበልነው የእግዚአብሔር የራሱ ጸጋ ነው። ስለዚህ በዚህ ክፍል ላይ ሲናገር ምንድነው የሚለው? ጢሞቴዎስን በርታ ይለዋል። ዝም ብሎ ግን አይደለም በርታ የሚለው፣ በክርስቶስ ኢየሱስ ባለው ጸጋ። ሰው እንዲሁ መበርታት አይችልም። መበርታት የሚቻለው በጌታ ጸጋ ነው። ለኤፌሶን ሰዎችም ለቤተ ክርስቲያንም በተጻፈው መልእክት ላይ ምንድነው የሚለው? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። አዲሱ መደበኛ ትርጉም በጌታና በኃይሉ ችሎት ነው የሚበረታው ይለናል። በኤፌሶን በቀረውስ ከጌታ ዘንድ በምናገኘው ጸጋ መበርታት የምንችለው ከጌታ ዘንድ በምናገኘው ኃይል፣ ከጌታ ዘንድ በምናገኘው ችሎት ነው መበርታት የሚቻለው። እንዲሁ ዝም ብሎ መበርታት አይቻልም። ክብር ለእግዚአብሔር ይሁን። በፉከራ መበርታት አይቻልም። እንዲሁ ዝም ብሎ ሰው በርታ አይዞህ ስላለን ብቻ መበርታት አይቻልም። መበርታት የሚቻለው በጌታ ጸጋ ነው። ለመንፈሳዊው ነገር፣ የእግዚአብሔር ለሆነው ነገር ብርቱ መሆን የምንችለው፣ ጠንካራ መሆን የምንችለው፣ ኃይለኛ መሆን የምንችለው እግዚአብሔር በሚሰጠን ጸጋ። ይሄ ጸጋ የሚገኘው ከክርስቶስ ኢየሱስ ዘንድ ነው። ክፍሉ የሚናገር ጢሞቴዎስን በጥንቃቄ ነው የሚለው ሐዋርያው ጳውሎስ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። የሚያበረታ ነገር ያለው ክርስቶስ ጋር ነው። መበርታት የምትችልበት ነገር ያለው ኢየሱስ ጋር ነው። ከሱ በምታገኘው ጸጋ፣ ከሱ በምትቀበለው ጸጋ። ሰዎች ደግሞ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላቸዋል። Already ችሎታ ያለው፣ አቅም ያለው፣ ኃይል ያለው ጌታ ጋር ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሰው ጋር ኃይል እንዳለ አይናገርም። ሰው ጋር ብርታት እንዳለ አይናገርም። ሰው ጋር ጉልበት እንዳለ አይናገርም። ጉልበት ያለ ኃይል ያለ እግዚአብሔር ጋር ነው። ብርታት ያለ ጌታ ጋር ነው። ስለዚህ ጢሞቴዎስን የሚለው ምንድነው? ሰው እንዴት ነው መበርታት የሚቻለው? ማንም ሰው ጥያቄ ቢጠይቅ መበርታት፣ ሰዎች እንዲበረቱ ከፈለግን፣ ሰዎች እንዲጠነክሩ ከፈለግን፣ ሰዎች አቅም እንዲያገኙ ከፈለግን መበርታት የሚችሉት፣ መጠንከር የሚችሉት፣ አቅም ጉልበት ማግኘት የሚችሉት ጌታ ጋር ነው። ማሳየት ያለብን እሱ ነው። እኔ ጋር ለምሳሌ ማንም ሰው እኔ ማገለግላቸው በርካታ ሰዎች አሉ። እነዛ ሰዎች ምክንያቱም የሚያበረታቸው ነገር ያለ፣ መጠንከር የሚያስችላቸው ነገር ያለ፣ ማበርታት የሚያስችል ነገር ያለው ከጌታ ጋር ነው፣ ማንም ጋር አይደለም። ታዲያ ጥያቄው እንዲሁ ወደ ለምንድን ነው የምንበረታው ወደሚለው ነገር ከመሄዴ በፊት ይህንን የጌታ ጸጋ፣ ይህንን የጌታ ችሎት ሰው እንዴት መቀበል ይችላል? መበርታት የሚችልበትን ጸጋ። ለምሳሌ ስለ ድነት ስናወራ፣ ስለ ጽድቅ፣ ስለ ዘላለም ሕይወት፣ ስለ justification ስናወራ ጽድቅ የሚገኘው፣ ድነት የሚገኘው በእግዚአብሔር ጸጋ ነው። ይህንን ጸጋ የምናገኘው በእምነት ነው። መጽሐፍ ቅዱስ ጸጋው በእምነት አድኗችኋል ይላል። ስለዚህ የዳንበትን ጸጋ ያገኘነው በእምነት ነው። ሰው የሚድንበትን ጸጋ ሲያምን ነው የሚቀበለው። ካላመነ ይህንን ጸጋ መቀበል አይችልም። ማንም ሰው የዘላለም ሕይወትን ማግኘት የሚችለው፣ ማንም ሰው የጽድቅ ባለቤት መሆን የሚችለው በእግዚአብሔር ጸጋ ነው። ጸጋ ማለት ያለ ስራ፣ ያለ ድካም፣ ያለ ልፋት የሚገኝ እንዲሁ ከጌታ ዘንድ የሚሰጥ ነገር ማለት ነው። ስለዚህ ሰው የሚጸድቅበትን ነገር፣ የዘላለም ሕይወት የሚያገኝበትን ነገር፣ ወደ እግዚአብሔር መንግስት የሚገባበትን ነገር ማግኘት የሚችለው ለማግኘት ማመን አለበት። ምን ብሎ ማመን? በኢየሱስ ክርስቶስ ስራ፣ ኢየሱስ ክርስቶስ በሰራው ስራ ነው ምድን፣ ሰርቼ ሳይሆን ተሰርቶልኝ ነው፣ ከፍዬ ሳይሆን ተከፍሎልኝ ነው ብሎ ሲያምን የዘላለም ሕይወት ባለቤት ይሆናል፣ ጽድቅን ያገኛል በእምነት። ለዛ ነው መጽሐፍ ቅዱስ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ደግሞ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ሰው ኢየሱስ ክርስቶስን ሲያምን የዘላለም ሕይወት ያገኛል። ኢየሱስ ክርስቶስን ሲያምን የሚድንበትን ጸጋ ያገኛል። ልክ እንደዚህ ሁሉ ደግሞ የምንበረታበትን ከዳን በኋላ ሰው መዳን ብቻ አይደለም እንኳን ከዳን በኋላ መበርታት አለብን። ከዳን በኋላ ለአገልግሎት መበርታት አለብን። ከዳን በኋላ ለቅድስና መበርታት አለብን። ከዳን በኋላ እግዚአብሔር ለሚሰጠን ሕይወት ለምሳሌ አንደኛ ጴጥሮስ መጽሐፍ ላይ ምን ብሎ ይናገራል? እግዚአብሔርን ለመምሰልና ለሕይወት የሚያስፈልገንን ነገር ሁሉ የመለኮቱ ኃይል ሰጥቶናል ይላል። ስለዚህ እግዚአብሔርን ለመምሰል የሚያስፈልገው ሕይወት፣ ለመንፈሳዊ ነገር የሚያስፈልገው ነገር ከጌታ ዘንድ ተቀብለናል። ይሄንን ጸጋ ግን ሰዎች እንዴት ነው exercise ማድረግ የሚችሉት? እንዴት ነው ይሄንን ጸጋ ሁል ጊዜ እየተቀበሉ፣ ለምሳሌ የምንድንበትን ጸጋ አንድ ጊዜ ሰው ሲያምን የዘላለም ሕይወት ያገኛል። ሰው በኢየሱስ ክርስቶስ ባመነበት ቅጽበት የዘላለም ሕይወት ያገኛል። ለመቀደስ ግን ለአገልግሎት የሚሆነውን ኃይል ግን የምናገኘው ዕለት ዕለት ነው። ይሄንን ኃይል እንዴት ነው የምናገኘው ሲባል እንዲሁ ቶሎ ለመናገር በሶስት መንገዶች ይህንን ጸጋ ማግኘት እንችላለን። የምንበረታበትን አቅም የምናገኝበትን ጸጋ። የመጀመሪያው ነገር ጸጋውን ችሎትን ወደሚሰጠን ጌታ በመቅረብ ነው። ወደ ጸሎት፣ ወደ ጌታ ፊት በመቅረብ ነው ጸጋው የምናገኘው። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ ነው ካልን ደግሞ ከእርሱ ርቀን ይህንን ጸጋ ወይም ይህንን ችሎት መቀበል አንችልም። ስለዚህ አንድ ሰው የእግዚአብሔርን ጸጋ መቀበል ከፈለገ የሚበረታበትን፣ የሚጠነክርበትን፣ አቅም የሚያገኝበትን ጸጋ ማግኘት ከፈለገ ወደ ጌታ መቅረብ አለበት። ምክንያቱም ሐዋርያው ጳውሎስም ያለው ምንድነው? እንግዲህ ልጄ ጢሞቴዎስ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ጸጋው ያለ ጌታ ጋር ነው ማለት ነው። ከጌታ ርቆ ጸጋ ማግኘት አይቻልም። ከጌታ ርቆ የጌታን ጸጋ exercise ማድረግ አይቻልም። የጌታን ጸጋ መበርታት አይቻልም። አቅም ማግኘት አይቻልም። ስለዚህ ጸጋውን የምናገኘው ወደ ጌታ ወደ ጸጋ ወደሚሰጠው ጌታ በመቅረብ ነው። ጸጋውን የምንቀበለው ጸጋን ወደሚሰጥ ወደ ኢየሱስ ክርስቶስ በመቅረብ ነው። ይህ የጌታ ጸጋ በድካማችን የሚራራ ጸጋ ነው። በድካማችን ሊራራልን የማይችል ሊቀ ካህን የለም ይላል። ስለዚህ ሊራራ የሚችል፣ ድካማችንን የሚያውቅ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ አምላክ ስለሆነ ያለን ጸጋውን ለማግኘት ወደ ጌታ ወደ ኢየሱስ ክርስቶስ ሲቀርብ ሰው በሚያስፈልገን ጊዜ የሚረዳንን ጸጋ ጌታ ይሰጠናል ማለት ነው። ሁለተኛው ጸጋውን የምናገኘው ወደ ቃሉ በመቅረብ ነው። ወደ ቃሉ በመጠጋት ነው። ቃሉ ኃይልን የምናገኝበት፣ የምንቀደስበትን፣ ከእግዚአብሔር ዘንድ ብርታትን የምናገኝበት ነው የእግዚአብሔር ቃል። መጽሐፍ ቅዱስ የሚለው ቅድም ባነበብነው ኤፌሶን ማንንም ራስ ቁር የመንፈስ ልብስ አትያዙ እርሱም የእግዚአብሔር ቃል ነው ይላል። አንደኛ ጢሞቴዎስ ላይ ደግሞ ምዕራፍ 2 ቁጥር 1 ላይ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ስለዚህ ሁላችሁ የሚያበረታ ነገር ያለው በቃሉ ውስጥ ነው። በቀላሉ በጠላት ኃይል እንዳንወድቅ የሚያደርገን የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስም አይታችሁ እንደሆነ በተለያየ መንገድ ሰይጣን ሲፈትነው የሰይጣንን ተግዳሮት የሰይጣንን ውጊያ ድል ያደረገው ወደ እርሱ የሚመጣውን የሰይጣንን ፍላጻ ያሸነፈው የእግዚአብሔርን ቃል በመጥቀስ ነበር። እንዲህ ተብሎ ተጽፏል በማለት። By the way ለሰይጣን የተጋለጠ፣ ለሰይጣን የሚሸነፍ ሰው፣ ለሰይጣን በቀላሉ ተጋላጭ ሰው ምን አይነት ሰው ነው ቢባል የእግዚአብሔር ቃል የሌለው ነው። የእግዚአብሔር ቃል የሌለው ሰው ለድካም የተጋለጠ ነው። የእግዚአብሔር ቃል የሌለው ሰው ለውድቀት የተጋለጠ ነው። ዳዊትም ሲናገር ምንድን ነው የሚለው? አንተን እንዳልበድል ቃልህን በልቤ ሰወርኩ። ዳዊት እግዚአብሔርን እንዳልበድል ያደረገኝ በልቤ ውስጥ የሰወርኩት የእግዚአብሔር ቃል ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ሁላችሁ ጸጋውን የምናገኘው የእግዚአብሔርን ኃይል የእግዚአብሔርን ችሎት የምናገኘው ወደ ጌታ በመቅረብ ነው፣ ወደ ቃሉ በመቅረብ ነው። ሶስተኛው ነገር ደግሞ የጌታን ጸጋ የጌታን ኃይል የጌታን ችሎት ብናገኘው በቅዱሳን ህብረት ውስጥ ነው። በቅዱሳን ህብረት ውስጥ በመሳተፍ ነው። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 24 ላይ እንደሚነግረን ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። እላችሁ በቅዱሳን ህብረት ውስጥ መበረታታት አለ። በቅዱሳን ህብረት ውስጥ መደጋገፍ አለ። መዝሙረ ዳዊትም እንደሚናገረው ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ደግሞ ያማረ ነው፣ በዛ ደግሞ እግዚአብሔር ህይወትንም በረከትንም ለዘላለም አዟል ይላል። ስለዚህ በዛ ውስጥ እግዚአብሔር ያዘዘው ህይወት አለ። በቅዱሳን ህብረት ውስጥ በቅዱሳን ግንኙነት ውስጥ እግዚአብሔር ያዘዘው በረከት አለ። ያ በረከት የሚያበረታ በረከት ነው። እርስ በርሳችን በመተያየት እርስ በርሳችን እየተያየን የሚያነቃቃ እርስ በርሳችን እንድንበረታታ የሚያደርግ ለማለት ክብር ለእግዚአብሔር ይሁን። ስለዚህ ጸጋውን የምናገኘው ጌታ ዘንድ ነው። ጳውሎስ ለጢሞቴዎስ ያለው ነገር ምንድን ነው? እንግዲህ ልጄ ጢሞቴዎስ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ይህንን ጸጋ የምታገኘው ግን ወደ ጌታ በመቅረብ ነው። ጌታ ጋር ነው ጸጋ ያለው። ይህንን ጸጋ የምታገኘው ግን ወደ ቃሉ በመቅረብ ነው። ይህንን ጸጋ የምታገኘው ግን ወደ በህብረት ውስጥ ነው። እንግዲህ ጥያቄው ግን ሐዋርያው ጳውሎስ በርታ ብቻ አይደለም የሚለው፣ ለምን እንደሚበረታም ይናገራል። ለምንድን ነው ግን የምንበረታው? መበርታት የሚያስፈልገን ለምንድን ነው? By the way የተኛን ሰው ቀስቅሳችሁ በርታ አትሉትም። የተኛ ሰው መበርታት አያስፈልገውም። በርታ የሚባል ብዙ ጊዜ ስራ ላይ ያለ ሰው ነው። በርታ የሚባል ብዙ ጊዜ እየሰራ እየተንቀሳቀሰ ያለ ሰው ነው። መበርታት የሚያስፈልገን ለምንድን ነው? ለመቀመጥ እኮ መበርታት አያስፈልግም። ለመተኛት እኮ መበርታት አያስፈልግም። ሐዋርያው ጳውሎስ ጢሞቴዎስን እንግዲህ ልጄ ጢሞቴዎስ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ሲለው ለምንድን ነው በርታ ያለው? ለምንድን ነው መበርታት የሚያስፈልገው የሚለው ነገር በዚህ ክፍል ውስጥ ሶስት ነገሮችን አይቼ መጨረስ እፈልጋለሁ። የመጀመሪያው ነገር በክርስቶስ ኢየሱስ ባለው ጸጋ መበርታት የሚያስፈልገው ለምንድን ነው ከተባለ የተቀበልነውን መስጠት እንድንችል ነው መበርታት ያለብን። ሐዋርያው ጳውሎስ ጢሞቴዎስን ቁጥር 2 ላይ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ስለዚህ በርታ የሚለው ለመስጠት ነው። የተቀበልከው ለመስጠት፣ ሌሎች ለታመኑ ሰዎች አደራ ስጥ። ክብር ለአምላካችን ለእግዚአብሔር ይሁን። ይኸውላችሁ ሰው ጸጋ ወይንም ችሎት የሚያስፈልገው የተቀበለውን መስጠት እንዲችል ነው። እንደሚታወቀው የወንጌል አገልግሎት፣ እንደሚታወቀው የወንጌል ስራ በቀላሉ የሚተላለፍ አይደለም። ብዙ ተግዳሮቶች አሉት። ቅድም ዘሩባቤልን ስንል እንደነበረው ዘሩባቤል የእግዚአብሔርን ስራ ለመስራት ሲፈልግ፣ ቤተ መቅደሱን ለመስራት ሲፈልግ እንደ ተራራ የሆኑ ችግሮች ፊት ለፊቱ ነበሩ። ልክ እንደዚህ ሁሉ በዚህ ዓለም ላይ ተግዳሮት ያለው ነገር ቢኖር ምንድነው ሲባል የወንጌል አገልግሎት ነው። የወንጌል ስራ ነው። የወንጌል በመሰረቱ ይውላችሁ አሁን ክልላችን እንደሚታወቀው የአማራ ክልል ውስጥ አሁን በብዙ ወረዳዎች በብዙ ቦታዎች ላይ ጦርነት ውስጥ ነው ያለነው። በተለያዩ ቦታዎች ላይ ጦርነቶች አሉ እና ሰው መሳሪያ ለመተኮስ፣ ሰውን ለመግደል፣ የሆነ ነገር ለማድረግ፣ ሰውን ለማገት፣ ሰውን ለመዝረፍ አይፈራም። ሰው የሚፈራው መቼ ነው ከተባላችሁ ወንጌልን ለመናገር፣ ኢየሱስ ያድናል ለማለት ግን ይፈራል ሰው። ግን እኮ ይላችሁ የምስራች ነው። መጥፎ ነገር አይደለም፣ ክፉ ነገር አይደለም። ሰውን የሚታደግ፣ ሰውን ከዘላለም ሞት የሚያድን፣ ከዘላለም እሳት የሚያድን፣ ከዘላለም ሲኦል የሚያድን ነገር ነው። ግን ፍርሃት አለው። ለዛ ነው ጳውሎስ ጸጋ ያስፈልጋል የሚለው። በመሰረቱ ይኸውላችሁ የእግዚአብሔር ጸጋ የሚያስፈልገን ለሁለት ነገር ነው በወንጌል ስራ ላይ። የመጀመሪያው ነገር ጸጋ የሚያስፈልገን እግዚአብሔር ወንጌል የምንናገርበትን እድል እንዲሰጠን፣ እድሎችን ሰዎችን እንዲያመቻችልን፣ እግሮቻችንን እንዲያፈጥንልን አቅም ኃይል ያስፈልገናል። ሁለተኛው ነገር ደግሞ ያገኘነውን እድል መጠቀም እንድንችል። አንዳንድ ጊዜ እኮ እድል አግኝተን ሰዎች እንደው ናገርበት የተቀበልነውን ነገር የምናስተላልፍበት፣ የዘላለም ሕይወት የሚያገኙበትን ነገር የምናስተላልፍበት በር እየከፈቱልን እንኳን መናገር ያቅተናል። ጸጋ የሚያስፈልገን ለዛ ነው። ዛሬ ወንጌል መናገር የሚያቅታችሁ ሰዎች፣ ወንጌልን ለመናገር የተሸማቀቃችሁ የተሸበባችሁ ሰዎች ከዚህ ከተሸበባችሁበት ከምትፈሩበት ከድንጋጤያችሁ ማውጣት የሚችል የጌታ ጸጋ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ጸጋውን መቀበል የሚያስፈልገናል። በተለይ ደግሞ ይላችሁ የወንጌል እውነትን ለሌሎች ለማድረስ የእግዚአብሔር ጸጋ ያስፈልገናል። ጳውሎስ ጢሞቴዎስን ይላችሁ ከእኔ የሰማኸው ሌሎችን ለማስተማር ለሚችሉ ለታመኑ ሰዎች አደራ ስጥ፣ የተቀበልከውን ነገር ስጥ ከማለቱ በፊት ምንድን ነው የሚለው? በክርስቶስ ኢየሱስ ባለው ጸጋ በርታ። በጸጋው ከበረታ የተቀበልከውን መስጠት ትችላለህ። ክብር ለእግዚአብሔር ይሁን። ይኸውላችሁ የተቀበልነውን ነገር መስጠት ካቃተን ጸጋ ይጎልናል ማለት ነው። አቅም ያንሰናል ማለት ነው። ብርታት ያንሰናል ማለት ነው። አንድ ሰው በሳምንት ውስጥ ለአንድ ሰው በቀን ለአንድ ሰው ወንጌል መናገር ካቃተው ጸጋ ያንሰዋል ማለት ነው። ጸጋ የሚያስፈልገን ለዛ ነው። ወንጌል ለመናገር፣ ወንጌልን ለማስተላለፍ፣ የማዳኑን የምስራች ለመናገር የእግዚአብሔር ጸጋ ያስፈልገናል። ስለዚህ ሐዋርያው ጳውሎስ ለምንድን ነው በርታ ያለው ሲባል የተቀበልከውን መስጠት እንድትችል፣ የዳንክበትን መስጠት እንድትችል፣ ከሞት ያመለጥክበትን ማስተላለፍ እንድትችል፣ ከሲኦል ያመለጥክበትን ነገር የዘላለም ሕይወትን አንተ የተቀበልከውን ያረፍክበትን ሰላም ያገኘህበትን ሕይወት ያገኘህበትን ደስታ ያገኘህበትን ከእግዚአብሔር ጋር የታረክበትን የምስራቹን ለሌሎች ማስተላለፍ እንድትችል ጸጋ ያስፈልግሃል፣ መበርታት ያስፈልግሃል ይለዋል። የመጀመሪያው ይሄ ነው። ሁለተኛው ነገር በጸጋው መበርታት የሚያስፈልገው ለምንድን ነው? በጸጋው መበርታት የሚያስፈልገው ስለ ክርስቶስ መከራ መቀበል እንድንችል ነው። ቁጥር 3 ላይ ምንድን ነው የሚለው? እንደ ኢየሱስ ክርስቶስ በጎ ወታደር ሁነህ አብረኸኝ መከራ ተቀበል ይለዋል። በመሰረቱ ይኸውላችሁ ጳውሎስ ግብዣ ነው እያቀረበ ያለው እና እንዲያው አሁን ተቀበል፣ አሁን ጸጋ የሚያስፈልገን ለመቀበል ነው የሚለውን ቃል ብቻ ነጥዬ ብናገር አሜን የሚል ሰው ብዙ ነው። ግን ምንድን ነው የምንቀበለው ከተባለ ግን መከራ ነው። መከራ ለመቀበል ጸጋ ያስፈልጋል። እንዲሁም የሚለው ምንድን ነው? እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ምሳሌ አድርጎ የሚያነሳለት መከራ የተቀበለውን ኢየሱስን እና እንደ ኢየሱስ ክርስቶስ መከራ ተቀበል አይደለም የሚለው፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። እኔም እቀበላለሁ፣ አንተም መከራ ተቀበል። ግን መከራ መቀበል የምትችለው በጸጋ ውስጥ በረታ ነው። በጸጋ ካልበረታ መከራ መቀበል አትችልም። ትሸሻለህ። እንደ ሁለት ገጽታ ናቸው። ለጢሞቴዎስም እንደሚነግረው ምንድን ነው የሚለው? በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስለዚህ ይኸውላችሁ ክርስትና እና መከራ የማይለያዩ ነገሮች ናቸው። ወንጌልና መከራ የማይለያዩ ነገሮች ናቸው። ለምሳሌ በእግዚአብሔር ቃል ውስጥ ለጢሞቴዎስም ሲለው ምን ይለዋል ጳውሎስ? በክርስቶስ ኢየሱስ ልታምን ብቻ አይደለም መከራ ልትቀበል ደግሞ ተጠርተሃል ይለዋል። ምን ማለት ነው? አምኖ ሰው መከራ ለመቀበል እኮ ይችላል። ያመነውን ነገር ዝም ካለ፣ ያመነውን ነገር ካልተናገረ መከራ አይቀበልም። መከራ የምንቀበለው እኮ ያመነውን ነገር መናገር ስንጀምር፣ ያመነውን ነገር ማስተላለፍ ስንጀምር፣ ያመነውን ነገር ለሌሎች share ማድረግ ስንጀምር መከራ እንቀበላለን። ስለዚህ ምን ይለዋል? መከራ ለመቀበል በርታ፣ መከራ ለመቀበል ጸጋ ያስፈልጋል ይለዋል። ግን ሐዋርያው ጳውሎስ የመከራውን አይነት በዚህ ቦታ ላይ ለመግለጥ ሞክሯል እና ለራስ ደስታ ሳይሆን ለጌታ ደስታ ለመኖር የሚከፈል ዋጋ ነው። መከራው ያ ነው። ለራስ ደስታ ሳይሆን ለጌታ ደስታ ለመኖር የሚከፈል ዋጋ። ቁጥር 4 ላይ ምን ይለዋል? የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። By the way በውትድርና ሳይንስ ውስጥ ወታደሮች ዋጋ የሚከፍሉት ላዘመታቸው ነው። ለራሳቸው እኮ አይደለም ዋጋ የሚከፍሉት። አይታችሁ እንደሆነ ብዙ ወታደሮች ዋጋ ከፍለው፣ ብዙ ወታደሮች ሙተው፣ ብዙ ወታደሮች መስዋዕት ሆነው ድል ሲገኝ መጨረሻ ላይ የሚሸለም አዝማቹ ነው። ስለዚህ ወታደሩ ዋጋ እየከፈለ ያለው፣ ወታደሩ መስዋዕትነት እየከፈለ ያለው ላዘመተው ነው። ስለዚህ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ለራስ ደስታ ሳይሆን ለጌታ ደስታ ለመኖር የሚከፈል ዋጋ ነው መከራው። አንድ ሰው ጸጋ የሚያስፈልገው ምንድን ነው? ለእኔ ደስታ ሳይሆን ከዚህ በኋላ የምኖረው ለጌታ ደስታ ነው። ምኖረው ለጌታ ደስታ ነው። ዋጋ የምከፍለው ለዛ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛው በዚህ ክፍል ላይ ያለውን መከራ ሐዋርያው ጳውሎስ ሲገልጸው
ይቅርታ በጣም መጋቢ እያወራ ነው፣ ድምፅ ግን እየተሰማኝ አይደለም።
አለው አይሰማም?
I think
ይሰማል።
መልካም ይሰማል። እሺ hide ተደረገኝ ነው። መጋቢ መቀጠል ትችላለህ።
አሁን ይሰማል? እሺ፣ በርንዬ ተባረክልኝ። ልቀጥል? ይሰማል? ልቀጥል?
ምናልባት አንተ ጋር ሊሆን ይችላል፣ በደንብ እየሰማሁት ነው።
እሺ። እና በዚህ ክፍል ላይ ሁለተኛው ሐዋርያው ጳውሎስ መከራ የሚለው ነገር ምንድን ነው ብለን ስንመለከት የድል አክሊል ለማግኘት የሚከፈል ዋጋ ነው ይለዋል። ቁጥር 5 ላይ ምንድን ነው የሚለው? ደግሞም በጨዋታ የሚታገል ማንም ቢኖር እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። ስለዚህ ሁላችሁ መከራው የድል አክሊል ለማግኘት የሚላችሁ አንድ ሰው የዘላለም ሕይወትን በኢየሱስ ክርስቶስ አምኖ በልቡ አምኖ በአፉ መስክሮ ይድናል። እና በቃ አምኖ ለጽድቅ ብቻ፣ አንዳንድ ሰዎች እኮ በቃ ጽድቅን የዘላለም ሕይወትን ብቻ ሊያገኙ ይችላሉ። ግን ይኸውላችሁ አሁን እያወራን ያለ ነው በጸጋው መበርታት የሚያስፈልገን፣ የእግዚአብሔር ጸጋ የሚያስፈልገን የድል አክሊል ለማግኘት ነው። ግን የድል አክሊል ዝም ብሎ አይገኝም፣ ዋጋ ተከፍሎ ነው የሚገኘው። በየትኛውም ስፖርት ውስጥ ዋንጫ፣ ሽልማት፣ ሜዳሊያ የሚገኘው ዋጋ ተከፍሎ ነው። ሯጮቻችን፣ በኢትዮጵያ ውስጥ ያሉ ሯጮቻችን አንዳንዶች እግራቸው እየደማ፣ አንዳንዶች በጣም ብዙ መስዋዕትነት እየከፈሉ ነው አክሊል፣ ሽልማት፣ ሜዳሊያ የሚያገኙት። ስለዚህ መከራው የድል አክሊል ለማግኘት የሚከፈል ዋጋ ነው ይለዋል ጳውሎስ። እሱ ብቻ አይደለም፣ መከራው ሶስተኛ ሲነግረው ምን ይለዋል? ቁጥር 6 ላይ የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንደሆነ ማግኘት የሚከፈል ዋጋ ነው ማለት ነው። ዋጋው ያ መከራ ፍሬ ለማግኘት። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል። ስለዚህ እግዚአብሔር ይውላችሁ የጠራን፣ እግዚአብሔር የመረጠን፣ እግዚአብሔር የሾመን ፍሬ እንድናፈራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ፍሬያማ እንድንሆን። ግን ፍሬ ማፍራት ዝም ብሎ አይገኝም፣ ዋጋ ያስከፍላል። ጳውሎስ ጸጋ ያስፈልግሃል የሚለው ለዛ ነው። ፍሬ በማፍራት ውስጥ የሚገኝ መከራ፣ ፍሬ ለማፍራት አንድ ገበሬ ዝም ብሎ ፍሬ አያገኝም። ደክሞ በጣም እጅግ መስዋዕትነት ከፍሎ ነው ፍሬ የሚያገኘው። ስለዚህ ጳውሎስ ጸጋ ያስፈልግሃል፣ የምትበረታበት ጸጋ ያስፈልግሃል የሚለው ጸጋው የሚያስፈልገው መከራ ለመቀበል ነው። የመጀመሪያው የተቀበልነውን ነገር ለመስጠት ነው መከራ ጸጋ የሚያስፈልገን፣ መበርታት የሚያስፈልገን። ሁለተኛው ደግሞ በክርስቶስ ኢየሱስ ጋራ መከራ ለመቀበል፣ ስለ ክርስቶስ መከራ ለመቀበል ነው ጸጋ የሚያስፈልገን። ሶስተኛውና የመጨረሻው ነገር የጠላትን ሽንገላ መቋቋም እንድንችል ነው ጸጋ የሚያስፈልገን። በኤፌሶን መጽሐፍ ላይ ምዕራፍ 6 ቁጥር 10 ላይ እንደሚናገረው የክፉውን ፍላጻዎች መቋቋም እንድትችሉ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሆኗል የሚለው የክፉውን የመንፈስ ዓለም ማሸነፍ የምንችለው በጌታ ኃይልና ችሎት ነው። እንደምንመለከተው ዓለም ሁሉ በክፋት የተያዘ ነው። ለምሳሌ እኮ ወንጌል ልንመሰክር ስንወጣ፣ ወንጌል ልንናገር ስንወጣ ከመናፍስት ጋር ነው ፊት ለፊት የምንጋፈጠው። ወንጌል የምንመሰክርላቸው ሰዎች በክፉ አእምሮ የተያዘ ነው። አእምሯቸው የተያዘ ነው። አእምሯቸው በዲያብሎስ የተያዘ ነው። አምነው የዘላለም ሕይወትን እንዳያገኙ አእምሯቸው የተዘጋ ነው። ከነዚህ ለዛ ነው እኮ ኃይለኛውን ሳያስሩ ቤቱ መበዝበዝ አይቻልም የሚለው። ቤተክርስቲያን የገሃነም ደጆች አይችሏት የሚለው እኮ ደጅ አለ ማለት ነው። ደጅ እኮ ዓላማው ሰዎችን የማያስገባና ሰዎችን የማያስወጣ ነው። ደጅ ነው። ያንን ደጅ ሰብረን ነው ሰዎችን የምንናጠቀው። ያንን ደጅ ሰብረን ከመናፍስቱ ዓለም ጋር ታግለን ነው ሰዎችን የምንናጠቀው። ስለዚህ በክፉ ቀን ፈጽሞ መቆም እንድንችል፣ የሚንበለበሉትን የክፉ ፍላጻዎች ማጥፋት እንደምንችለው፣ በመናፍስቱ ዓለም ላይ ድልን ማግኘት የምንችለው በጌታ ጸጋ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው። የጠላትን ሽንገላ መቋቋም የምንችለው፣ የዲያብሎስን ፍላጻዎች ማጥፋት የምንችለው፣ በወንጌል ላይ ጸንተን መቆም የምንችለው በጌታ ጸጋ ስንበረታ ነው። ስናጠቃልለው በጣም ቶሎ ቶሎ ፈጠን ፈጠን እያልኩ ነው የምናገረው፣ ምክንያቱም ጊዜን ለመጠቀም።
በዚች 2-3 ደቂቃ ውስጥ ስናጠቃልለው በጌታ ጸጋና ችሎት መበርታት እንድንችል ካስፈለገ እያንዳንዳችን ዛሬ ልንወስነው የሚገባ ነገር አለ። ከዚህ ትምህርት ውስጥ እያንዳንዳችን በእግዚአብሔር ጸጋ መበርታት እንድንችል፣ ጸጋውን ተቀብለን የተቀበልነውን ነገር ለሌሎች መስጠት እንድንችል፣ በጌታ ጸጋ በርትተን መከራ መቀበል እንድንችል፣ በጌታ ጸጋ በርትተን ስለ ክርስቶስ መከራ መቀበል እንድንችል፣ በጌታ ጸጋ በርትተን የተቀበልነው መስጠት አንችልም። ጸጋ ካልተቀበልን፣ ይቅርታ ማይካችሁን የከፈታችሁ ሰዎች ማይካችሁን ዝጉ። ጌታ ይባርካችሁ። ጸጋ ካልተቀበልን፣ ጸጋ ካላገኘን የተቀበልነውን ነገር ለሌሎች ማካፈል፣ መከራ መቀበል፣ በመናፍስቱ ዓለም ላይ ድልን ማግኘት አንችልም። ጸጋው የምናገኘው ደግሞ ወደ ጌታ በመቅረብ ነው። ሁለተኛው ደግሞ በቋሚነት የእግዚአብሔርን ቃል የምናነብበት፣ የእግዚአብሔርን ቃል የምናጠናበት ጊዜ ሊኖረን ይገባል። ጸጋው እዛ ውስጥ ነው ያለ። By the way በእኛ ቤተክርስቲያን ውስጥ እነዚህ ነገሮች የጸጋ ምንጮች ይባላሉ። የእግዚአብሔር ቃል ህብረት የጸጋ ምንጮች ናቸው ብለን እናስተምራለን። ምክንያቱም ሰው ከጌታ ሲርቅ፣ ከጸሎት ሲርቅ ከጸጋው ነው የሚርቅ። ከቃሉ ሲርቅ ከጸጋው ነው የሚርቅ። ከህብረት ሲርቅ ከጸጋው ነው የሚርቅ። ስለዚህ ሰው ጸጋን ማግኘት ከፈለገ፣ የሚበረታበትን አቅም የሚያገኝበትን ጸጋ ማግኘት ከፈለገ በማያቋርጥ ሁኔታ ወደ ጸሎት፣ በማያቋርጥ ሁኔታ ወደ ቃሉ፣ በማያቋርጥ ሁኔታ ወደ ቅዱሳን ህብረት መቅረብ ያስፈልገዋል። ስለዚህ በዚህ መልኩ ልምምዳችን ከቀጠለ፣ በማያቋርጥ ሁኔታ ወደ ጸሎት፣ በማያቋርጥ ሁኔታ ወደ እግዚአብሔር ቃል፣ በማያቋርጥ ሁኔታ በህብረት ውስጥ ምንቀርብ ከሆነ የእግዚአብሔርን ጸጋ እናገኛለን። የእግዚአብሔርን ጸጋ ካገኘን ደግሞ እንበረታለን። ከበረታን ደግሞ የተቀበልነውን መስጠት እንችላለን። ከበረታን ደግሞ ስለ ክርስቶስ መከራን መቀበል እንችላለን። ከበረታን በመናፍስቱ ዓለም ላይ ድልን ማግኘት እንችላለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ እግዚአብሔር በሰጠን በዚህ ዕድል ውስጥ አንዱ ላሳስባችሁ ምችል በክርስቶስ ኢየሱስ ባለው ጸጋ በርቱ። በጸጋው መበርታት የምንችለው በዚህ መንገድ ነው። ልዑል አምላክ እግዚአብሔር ይባርካችሁ። ሰዓቴን በሚገባ ተጠቅሜያለሁ ብዬ አስባለሁ። ያለኝ ነገር ይሄ ነው። ወደ ቀጣዩ ነገር ከመሄዳችን በፊት ሀሳብ ምናምን መስጠትም ስላለባችሁ ለበርኒ ጊዜውን እሰጣለሁ። ከዛ በኋላ መጨረሻ ላይ እንጸልያለን ብዬ አስባለሁ። ተባረኩ።